ቢስሚላህ ሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰሐቢሂ አጅማዒን አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ አድማጮቼ እንዲሁም ይህን ደርስ የምትከታተሉ ሁሉ፣ ትናንትና እነዚህን ጥያቄዎች ሰርተን ነበረ። ያው ስዕሉን እያያችሁ በምሳሌው መሰረት ይህን ስሩ ብሎ አይተን ሰርተናል። ለምሳሌ لمن هذا الكتاب በሚለው መሰረት لمن هذا القلم፣ لمن هذا القلم፣ هذا القلم لمحمد እያልን تمليك ወይም ባለቤትነትን ላሟ حرف جر ሆና ባለቤትነትን የምታመላክት ናት ብለን አይተን ነበረ እና ስለ እሱ አይተናል። ዛሬ ደግሞ ምን ይላል? الرابع አራተኛ፣ تأمل አስተንትን አስተውል ማለት ነው። الأمثلة الآتية ቀጥሎ የሚመጣውን ምሳሌ አስተንትን ይላል። البيت፣ في البيت፣ من البيت፣ إلى البيت የመጀመሪያው ይታያቸዋል። البيت البيت ይላል። البيت ስንል እንግዲህ البيت ን አንልም፣ ምክንያቱም እዚህ ጋር ብዙ ነገሮችን እንጠቀማለን። ነኪራና ማዕሪፋ የሚል ነገርም አሳልፈናል። ነኪራና ማዕሪፋ ምንድን ነው? አሏት ትጨመር ያ ነገር ማዕሪፋ ይሆናል። ነኪራ የሚባለው ነገር ስም ብቻ ነው። በቃ ስሙን ቤት የሚለውን ስም ነው የሚይዘው። ማዕሪፋ ከሆነ ግን ስለዛ ስለ ቤት የምናውቀው ነገር አለን ብለን አሏን እሷን አይተን ነበር። البيت ሲል ማዕሪፋ ስለሆነች ኑን ተንዊኗ ትወድቅና البيت ብቻ ይሆናል ማለት ነው። في البيت ሲል ደግሞ እንግዲህ ስለ حرف جر ም አሳልፈናል። حرف جر ላይ እንግዲህ حرف جር ኦች ለምሳሌ በጥቂቱ ስንገልጽ في፣ على፣ إلى፣ من፣ لام እነዚህን አሳልፈናል ማለት ነው። እና ከነዚህ ውስጥ في ከ حرف جر መካከል ናቸው። من الحرف جر ናት እና في البيت ሲል ቤት ውስጥ ማለት ነው። ከዛ في البيت ማለት ይቻላል አይቻልም? ምክንያቱም ታዋ የ جر ፊደል ናት፣ ይቀየራል ማለት ነው። كسرتين ይሆናል حرف جر ሲገባ ቃሉን ይቀይረዋል ብለን ተነጋግረን ነበር። من البيت ይህም እንደዛው من البيت ከቤት ማለት ነው። في البيت ማለት ቤት ውስጥ፣ من البيت ማለት ደግሞ ከቤት እንደማለት ነው። إلى البيت ሲል ደግሞ ወደ ቤት እንደማለት ነው። ሁለተኛውን እንደዚሁ ሁለተኛውን ተመልከቱት። المستشفى ይላል። المستشفى مستشفى ማለት ሆስፒታል ማለት ነው። ወደ አማርኛ ስንተረጉም المستشفى ሆስፒታል ማለት ነው። في المستشفى እዚህ ላይ አሁን አንድ አዲስ ነገር تأمل አስተንትን ያለውም ይሄንን ነው። حرف جر ገብቶበት ኬስ ከስራዋ የት አለች? ከስራ የት አለው? እዚህ ጋር ከስራ የት አለው? ከስራዋ የለችማ። في المستشفى ይሄ ለምን የሚል ጥያቄ ይፈጠርብናል። ምክንያቱም حرف جر ከገባ ምን ይላል? جر ያደርገዋል ያንን ቃል። ቃሉ ከፈትሃም ሆነ ዶማም ሆነ ወዴት ይቀየራል? ወደ ከስራ ይቀየራል የመጨረሻው ቃል ብለናል። እዚህ ጋር ግን አልተቀየረም። ለምን? ምን ስለሆነ መሰላችሁ? في المستشفى ሀምዟ ወይም አሊፏ مقدر ነው የምናደርገው። ማለት ያ ማለት ምንድን ነው? እሷ ከስራ አታስተናግድም። ከስራ ምንም ቢሆን ከስራን አታስተናግድም። አሊፏ ማለት ግን እንቀድራለን። ተቀይሯል፣ ምን جر ተደርጓል። በውስጥ ታዋቂነት ከስራ አለ ብለን እናምና እንትን እንላለን እንጂ እንቀድር፣ ምክንያቱም ሀምዛዋ ስለማትቀበል ይሄ አይሆንም ማለት ነው። ሀምዛዋ ከስር ስለማትቀበል مقدر እናደርጋለን። እንደዚህ አይነት ይኸው مبني ይሆናሉ። በዚህ አይነት ሁኔታ አሉ። ወይም مبني ማለት የተገነቡ ምንም የማይቀየር ማለት ነው። في المستشفى የመጣው ቢመጣ የሚቀይራት ነገር የለም ሀምዟ ካለች። في المستشفى አለቀ። في المستشفي ምናምን የሚባል ነገር የለም። في المستشفى ማንም ቢገባ إلى ም ቢገባ من ም ቢገባ ማንኛውም حرف جر ቢገባ አይቀይራትም። ሀምዝ ከፊት ለፊት ከመጣች አለቀ። ክርችም ተደረገ። مقدر ግን እናደርጋለን። በውስጥ ታዋቂነት ከስራ አለ እንትን እንላለን ማለት ነው፣ እንቀድራለን። من المستشفى ከሆስፒታል፣ ይህም ከስራ የለውም። إلى المستشفى ይሄ ወደ ሆስፒታል የሚሆነው። አሜሪካ ይላል። አሜሪካ مستشفى ያው ሆስፒታል ብለን እንትን ብለናል። ይሄ في المستشفى ሆስፒታል ውስጥ ማለት ነው። من المستشفى ከሆስፒታል እንደ ማለት ነው። إلى المستشفى ደግሞ ወደ ሆስፒታል እንደማለት ነው። ሌላ አሜሪካ ይላል። አሜሪካ ይላል። في أمريكا እዚህም ሀምዛዋ ስላለች مقدر ነው የምናደርገው። في أمريكا፣ في أمريكان ወይም في أمريكي ምናምን አንልም። في أمريكا አለቀ። في أمريكا፣ አሜሪካ ማለት አሜሪካ ወይም ዩናይትድ ስቴትስ አሜሪካ የሚሉት ማለት ነው። من أمريكا ከአሜሪካ ማለት ነው። إلى أمريكا ከየት ወደ አሜሪካ ማለት ነው። ألمانيا ይህም አሁን ሀምዛዋ ስላለች እዚህ ጋር ተመልከቱ። ሀምዛዋ ስላለች ምንም የሚቀየር ነገር የለውም። ألمانيا፣ ألمانيا ማለት አሳልፈናል። ምን ብለን ነበር ያሳለፍነው? ألمانيا ጀርመን። አቤት። ألمانيا ምን ብለን አሳልፈን ነበር? ጀርመን ብለን አሳልፈናል። في ألمانيا ጀርመን ውስጥ ማለት ነው። من ألبانيا ከጀርመን እንደማለት ነው። ሀምዝ ስላለች مبني ነው የሚሆነው፣ አይቀየርም ማለት ነው። في ألمانيا ጀርመን ውስጥ፣ من ألمانيا ከጀርመን፣ إلى ألمانيا ወደ ጀርመን እንደማለት ነው። ሌላ ምን ይላል? اقرأ ይላል፣ አንብብ። اقرأ አንብብ፣ واكتب ጻፍና ጻፍ፣ አንብብና ጻፍ። هذا الطبيب፣ هذا الطبيب ይህ ተማሪ፣ ወደ ተማሪ እያመላከተ፣ من إنكلترا ከየት ነው አለ? ከኢንክልትራ ወይም ከኢንግላንድ ነው። ኢንክልትራ የምትለው አሁን ራዋ ላይ ሀምዝ ሙቀለለቻ ወደ ከስ ኢንክልተሪ ሳይሆን ኢንክልትራ ነው የምንለው። ምክንያቱም ይሄ ሀምዘቱን مقدر ነው የምናደርገው፣ ግን ስናነብ ፈታ ነው የምናደርገው እንጂ ከስራ አናደርግም፣ ጀር አረግም። من ግን ከ حرف جر ነበረች። حرف جر ማለት ደግሞ ቃላቱን ወደ ከስር የሚቀይረው ማለት ነው። ግን እዚህ ጋር ምን ስለሆነ مبني ስለሆነ ወይም ሀምዝ ስላለች ቃሉ አይቀየርም። ሁለተኛ الثاني ذهب حميد إلى فرنسا። አሁንም ፈረንሳ፣ ፈረንሳን ሳይሆን ፈረንሳ ወደ የት ተጓዘ ሐሚድ? ذهب حميد ሐሚድ ሄደ ወይም ተጓዘ፣ إلى فرنسا ወዴት? ወደ ፈረንሳይ ተጓዘ። محمد مريض ሙሐመድ ምን ሆነ? محمد ሙሐመድ مريض ምንድነው? ታሟል። ስለታመመ هو الآن፣ هو الآن هو እሱ ማለት ነው። الآن ማለት አሁን ማለት ነው። አሁን هو الآن አሁን እሱ في المستشفى ቤት ነው ያለው፣ ሐኪም ቤት ውስጥ ነው ያለው። አሁን እዚህ ጋር ስለ እንትን ስለማይቀየሩ مبني ስለሚሆኑ ያ في المستشفى ሐኪም ቤት ውስጥ ነው። حرف جر ቢገባም مبني ሆነው ስለሚቀጥሉ። ሶስት الرابع አራተኛ ذهب عبد الله አብዱላህ ተጓዘ ወይም ሄደ፣ من ألبانيا ከየት ነው ሄደው? ከአልባንያ ከጀርመን፣ إلى إنكلترا ወደ የት ተጓዘ? ወደ ኢንግልትራ ወደ እንግሊዝ ተጓዘ። ذهب عبد الله من ألمانيا إلى إنكلترا ወዴት? ወደ ኢንግልትራ ተጓዘ። هذا الكتاب ይህ ኪታብ لعيسى። الخامس አምስተኛው هذا الكتاب ይህ ኪታብ لعيسى የዒሳ ነው ወይም ኢንጂል ማለት ነው። لعيسى ሲል ከስራ አልሆንም። ለምን? ላሟ ግን ጀር ነበረች። ግን ከስራ ለምን አልሆንም? ሀምዛ አለች። እቺ ሀምዛዋ ስላለች ምንድነው مقدر እናደርጋለን እንጂ ስናነብ ፈተሓ አድርገን ነው የምናነበው። ይህ ኪታብ ለማን ነው አለ? ለዒሳ ነው። وذلك الكتاب ያ ኪታብ ደግሞ لموسى ለማን ነው? ለሙሳ ነው። ሁለቱም ግን ሀምዛ ናት የከለከለችው ከስራ እንዳይሆን ማለት ነው። السابع ስድስተኛ السادس هذا المهندس ይህ መሐንዲስ መሐንዲስ ማለት ነው። من أمريكا ከየት ነው? ከአሜሪካ ነው። اقرأ አሁንም ስድስተኛ ጥያቄ اقرأ አንብብ ይላል። አንብብ፣ እነዚህን ጥያቄዎች አንብብ ማለት ነው። السبورة፣ السبورة سبورة ማለት السبورة ቦርዷ ማለት ነው። White ም ሊሆን ይችላል፣ black ም ሊሆን ይችላል። السبورة ቦርዷ أمام الطالب፣ أمام الطالب ከየት ናት? ከተማሪው ፊት ለፊት ናት። ከተማሪው ፊት ለፊት ናት። وهي እሷ خلف المدرس ከየት ናት? ከሙደሪሱ ከአስተማሪው ደግሞ خلف ናት፣ ወደ ከኋላ ናት። ያ ማለት መምህሩ ወይም አስተማሪው ወደ ተማሪዎቹ ዞሮ እያስተማረ ማለት ነው። አሁን እዛ أمام እና خلف የሚሉትን ነገር ካወቅን ምን አሳልፈን ነበር? مضاف እና مضاف إليه የሚሉትን ነገር አሳልፈናል። አሁንም أمام እና خلف ከመጣ ልክ እንደ مضاف እና እንደ مضاف إليه ምንድነው? خلف المدرس ምን ይሆናል ማለት ነው? ወደ كسرة ይቀይሩታል። ቀጥሎ የሚመጡት ማለት ነው። أمام ና خلف ከመጡ ተመልከቱ፣ እዚህ ጋር ተመልከቱ። أمام الطالب ነው ያለው። أمام الطالب ሳይሆን طالب ነው ያለው። ልክ እንደዛው የሚቀይረው ነገር አለ። وهي خلف المدرس እዚህም ጋር ተመልከቱ። ከሙደሪሱ ኋላ ካስተማሪው ኋላ ናት። أين سيارة المدرس? እዚህ ጋር سيارة مضاف ነው። مدرس ደግሞ مضاف إليه ብለን አሳልፈናል። أين سيارة المدرس? የአስተማሪው መኪና የታለች? هي أمام المدرسة ከየት ናት? ከመድረሳዋ ፊት ለፊት ናት። እንግዲህ جهات الستة ምን ምን ናቸው ብለናል? فوق ከላይ፣ تحت ከስር ወይም ከታች ከስር ማለት ነው። شمال ግራ፣ يمين ወይም يمين ቀኝ፣ أمام ፊት ለፊት፣ خلف ከኋላ ማለት ነው። እነዚህን አሳልፈናል። أين بنت الإمام? የ بنت ማለት مضاف ነው። إمام ማለት የኢማሚው ሴት ልጅ የት ናት? بنت الإمام خلف المسجد የት ናት? ከመስጂዱ ኋላ ናት። أين جلس حميد? ሐሚድ የት ነው የተቀመጠው? أين جلس حميد? ሐሚድ የት ነው የተቀመጠው? جلس خلف المحمود ከየት ነው? ከመሕሙድ ኋላ ተቀምጧል። ذهب عمار አማር ወዴት ተጓዘ? ذهب عمار إلى المسجد አማር ወደ መስጂድ ተጓዘ። وجلس أمام المحراب ከሚሕራቡ ፊት ለፊት ተቀመጠ። الكلمات الجديدة አዳዲስ ቃላቶች። المستشفى አሳልፈናል። ሆስፒታል ወይም ሐኪም ቤት ነው ብለናል። ألمانيا አልማኒያ ማለት ጀርመን ብለን አሳልፈናል። إنكلترا ኢንግልትራ ማለት ደግሞ ኢንግላንድ ብለን አሳልፈናል። سويسرا ስዊዘርላንድ ብለን፣ السكين سكين ደግሞ ቢላዋ ብለን አሳልፈናል። فرنسا ማለት ፈረንሳይ ብለን አሳልፈናል። أمام ፊት ለፊት፣ خلف ማለት ደግሞ ከኋላ ማለት ነው። بهذا القدر نكتفي። السلام عليكم ورحمة الله وبركاته።